ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል እናት ፓርቲ ንጹሐን የትግራይ ተወላጅ ወገኖቻችን ወደ ስራ ገበታቸው መመለስ አለባቸው ስለማለቱ፣ ብሔራዊ ፓርኮች ላይ በደረሰ ከፍተኛ ድርቅ ምክንያት እንስሳቶች እየሞቱ ስለመሆናቸው፣ በክልሉ ህጻናት ታፍነው ስለመወሰዳቸው፣ ጠቅላይ ሚኒስትሩ ላይ ስለተፈጸመው የግድያ ሙከራ፣ ቱርክ ስለሰጠችው ማስጠንቀቂያ እንዲሁም አሜሪካ እጥላለሁ ስላለችው የቪዛ ማዕቀብ በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። እናት ፓርቲ ንጹሐን የትግራይ ተወላጅ ወገኖቻችን ወደ ስራ ገበታቸው መመለስ ችሮታ ሳይሆን ግዴታ መሆኑ መታወቅ አለበት አለ። ፓርቲው ኢትዮጵያ ከገባችበት የህልውና ጦርነት ጋር በተያያዘ ቁጥራቸው ቀላል የማይባል የትግራይ ተወላጅ ወገኖች በቁጥጥር ስር ውለው እንደነበርና ሂደቱ ህግና ህግን ብቻ መከተል እንዳለበት በተደጋጋሚ አበክሮ ሲያሳስብ መቆየቱን አስታውሶ በህግ ጥላ ስር የነበሩና በቁጥጥር ስር ሳይውሉ ከስራ ገበታ ታግደው በቤት እንዲቆዩ የተደረጉ ንጹሐን ወደሚሰሩባቸው መስሪያ ቤቶች ሲመለሱ በአግባቡ እንዳልተስተናገዱ፣ ደሞዛቸው እንደተቆረጠ መረጃዎች እንደደረሱት ፓርቲው ገልጿል። እንዲህ ያለውን አጋጣሚ ተጠቅሞ ዘመድ አዝማድና ተወላጅ ለመሰብሰብ፣ ለማሸማቀቅ፣ ኪስ ለማደለብ የሚሯሯጡ አካላት ተግባር ርካሽና ትህነግ ካደረሰው በደል ያልተናነሰ ነገር እንደፈጸሙ ሊያውቁት ይገባልም ብሏል። በድርቅ ምክንያት በርካታ የዱር እንስሳት እየሞቱ ነው ተባለ። በኦሮሚያና በሶማሌ ክልል በሚገኙ ሁለት ብሔራዊ ፓርኮች ላይ በደረሰ ከፍተኛ ድርቅ ምክንያት የዱር እንስሳቶች እየሞቱ መሆኑን የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን አስታወቀ። በኢትዮጵያ ዱር እንስሳት ጥበቃ ባለስልጣን የጥበቃ ቦታዎች ዳይሬክቶሬት ዳይሬክተር ደስታ በዳሶ በተለይ ለአዲስ ዘመን ጋዜጣ እንደገለጹት በሶማሌና በኦሮሚያ ክልል ጥብቅ ቦታዎች ላይ የደረሰው ድርቅ ከፍተኛ የሆነ ጉዳት እያደረሰ ነው። ከ3 ሳምንት በፊት የባለሙያዎች ቡድን እንዳረጋገጠው በቦረና ብሔራዊ ሰርቴና ደንበላ ብሎክ ላይ ከፍተኛ የዱር እንስሳት በድርቁ ምክንያት ለጉዳት ተዳርገዋል። ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች በጋምቤላ ስደተኛ ካምፕ ላይ ጥቃት ማድረሳቸው ተገለጸ። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በዲማ ስደተኛ ካምፕና በጎግ ወረዳ ጥቃት ማድረሳቸውን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት አስታወቀ። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡገቱ አዲንግ እንደገለጡት በጥቃቱ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ህጻናት ታፍነው መወሰዳቸውን አስታውቋል። የተባበሩት መንግስታት ድርጅት ፍርድ ቤት ኡጋንዳ ለዴሞክራቲክ ኮንጎ የጦር ካሳ እንድትከፍል ወሰነ። ኪንሻሳ ምንም እንኳን ክሱን ብትረታም ይከፈለኝ ብላ አቅርባ ከነበረው 11 ቢሊዮን ዶላር ውስጥ እንዲከፈላት የተወሰነው 325 ሚሊዮን ዶላር ብቻ ነው። ኡጋንዳ ከዴሞክራቲክ ሪፐብሊክ ኮንጎ ጋር ባደረገችው ጦርነት ለጠፋው የሰው ሕይወት 225 ሚሊዮን ዶላር፣ ለንብረት ውድመት 60 ሚሊዮን ዶላር እንዲሁም በጦርነቱ ለወደመው የተፈጥሮ ሀብት 60 ሚሊዮን ዶላር እንድትከፍል ፍርድ ቤቱ ውሳኔ አሳልፏል ተብሏል። ጦርነቱ የተካሄደው ከ20 ዓመታት በፊት ቢሆንም የክስ ሂደቱ ውሳኔ ያገኘው ግን ዛሬ ነው። ኡጋንዳና ሩዋንዳ የኮንጎ መንግስትን የሚቃወሙ አማጽያንን ሲደግፉ እንደነበር ይታወሳል። ሀገራቱ ይህንን ያደረጉት በዴሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል በማዕድን የበለጸገችውን ኢቱሪን ለመቆጣጠር እንደነበር ይታወሳል። የተባበሩት መንግስታት ድርጅት ፍርድ ቤትም ኡጋንዳ የዴሞክራቲክ ኮንጎ አካል የሆነችውን ኢቱሪን ዓለም አቀፍ ሕግን በመጣስ መልኩ ለመቆጣጠር መሞከሯ ትክክል አለመሆኑን ገልጾ ውሳኔ አሳልፎበት ነበር። የሊቢያው ጠቅላይ ሚኒስትር የግድያ ሙከራ ተደረገባቸው። በዋና ከተማይቱ ትሪፖሊ ውስጥ ታጣቂዎች በሊቢያ ጠቅላይ ሚኒስትር አብዱልሐሚድ ዲባቤ ኮንቬ ላይ ጥቃት ማድረጋቸውን ምንጮች ገለጹ። ጥቃቱ የተፈጸመው ሐሙስ ዕለት ማለዳ ላይ ጊዜያዊ መሪው ወደ ሀገር ቤት እየተመለሱ ባለበት ወቅት መሆኑን ተሰምቷል። አንደኛው ጥይት የጠቅላይ ሚኒስትሩን መኪና መስታወት ውስጥ ዘልቆ ቢገባም እርሳቸውና ሾፌራቸው ምንም ጉዳት ሳይደርስባቸው ተርፈዋል። በርካታ የፖለቲካና ማህበራዊ ቀውስ ላይ የምትገኘው ሊቢያን በጠቅላይ ሚኒስትርነት የሚመሯት አብዱልሐሚድ ዲባቤ ሀገሪቱን አንድ ዓመት ለሚጠጋ ጊዜም እያገለገሉ ይገኛሉ። ወደ ቤታቸው በማምራት ላይ ሳሉ ለተሰነዘረባቸው ጥቃት ኃላፊነቱን ወስዳለሁ ያለ አካል ባይኖርም በሀገሪቱ ከቀጠለው ፖለቲካዊ ቀውስ ጋር በተያያዘ ስለመሆኑም ታውቋል። ለመገናኛ ብዙኃን ቃላቸውን የሰጡ የዓይን እማኞች የታቀደ የግድያ ሙከራ እንደነበር የገለጹ ሲሆን በጉዳዩ ዙሪያ ምርመራ እየተካሄደ መሆኑን የሊቢያ ዋና አቃቢ ሕግ አስታውቋል።
ቱርክ ሶስት የምዕራባውያን መገናኛ ብዙኃን ላይ ማስጠንቀቂያ ማውጣቷ ታውቋል። ቱርክ ማስጠንቀቂያውን ያወጣችው ከአገልግሎት ፈቃድ ጋር በተያያዘ ስለመሆኑም ተሰምቷል። የቱርክ የመገናኛ ብዙኃን ተቆጣጣሪ መስሪያ ቤት አውጥቶታል የተባለ ማስጠንቀቂያው በዋሽንግተን ስርጭቱን የሚያደርገውን የአሜሪካ ድምጽ ቪኦኤ እንደሚያጠቃልል ታውቋል። በ2021 እንደወጣ መረጃ የዓለም የፕሬስ ነጻነት የሀገራት ምዘና ደረጃ ላይ ቱርክ ከ18 ተመዛኝ ሀገራት ውስጥ 154ኛ ደረጃ ላይ ትገኛለች። በተጨማሪም የሀገሪቱ ህገ መንግስት አንቀጽ 28 ላይ ለፕሬስ ነጻነት የማይገረሰስ መብት የሰጠ ቢሆንም ቱርክ ከሳንሱር ጋር በተያያዘ በተደጋጋሚ ስሟ ሲነሳ፣ ቱርክ በአየር ክልሏ አገልግሎታቸውን ማሰራጨት የሚያስችላቸውን ፈቃድ እንዲያወጡ ያስጠነቀቀቻቸው መገናኛ ብዙኃን ዝርዝር ውስጥ በፈረንሳይ የሚገኘውን ዩሮኒውስና በጀርመን ታክስ ከፋዮች የሚተዳደር ስለመሆኑ የሚነገርለትን ዶቼ ቬሌን ያጠቃለለ መሆኑን አርቲ ዘግቧል። የአሜሪካ መንግስት በሶማሊያ ዴሞክራሲ እክል ፈጥሯል ያላቸው ባለስልጣናት ላይ የቪዛ ማዕቀብ እንደሚጥል አስታወቀ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የቪዛ እቀባው በተቃዋሚዎች ላይ ኃይል በሚጠቀሙ መሪዎች ላይም ተፈጻሚ ይሆናል ብለዋል። ይህ የአሜሪካ መንግስት የቪዛ ማዕቀብ የተሰማው ሶማሊያ አጠቃላይ ምርጫው መካሄድ ከነበረበት ጊዜ አንድ ዓመት በዘገየችበት ጊዜ ነው። የፕሬዝዳንት ሙሐመድ አብዱላሂ ፋርማጆ የስልጣን ዘመን ካበቃም አንድ ዓመት አስቆጥሯል። የውጭ ጉዳይ ሚኒስትሩ ምክንያታዊ ያልሆነ እስር በሚፈጽሙ፣ በጋዜጠኞችና በተቃዋሚዎች ላይ ጫና በሚያሳድሩና በምርጫ ሂደት ላይ መሰናክል በሚፈጥሩ ላይ የቪዛ ማዕቀቡ ተፈጻሚ እንደሚሆን ተናግረዋል። ይህ የቪዛ ማዕቀብ በባለስልጣናቱ የቅርብ የቤተሰብ አባላት ላይም እንደሚጣል አንቶኒ ብሊንከን ሶማሊያን በሚመለከት ባወጡት መግለጫ ላይ አመልክተዋል። ኮሪያ የረጅም ርቀት የሚሳኤል ሙከራዎችን ከቀጠለች ቀውስ ይፈጠራል ተባለ። የደቡብ ኮሪያ ፕሬዝዳንት ፒዮንግያንግ የኒውክለር ወይም የረጅም ርቀት ሙከራዎችን እንደገና እንዳትጀምር ለማድረግ ጥረት መደረግ አለበት አሉ። ሰሜን ኮሪያ የኒውክለር ወይም የረጅም ርቀት ሚሳኤሎችን መሞከሯን ከቀጠለች የኮሪያ ልሳነ ምድር ወዲያውኑ ወደ ቀውስ ውስጥ ትገባለች ሲሉ ተሰናባቹ የደቡብ ኮሪያ ፕሬዝዳንት ሙንጄኢን ገልጸዋል። አያይዘውም ይህ እንዳይሆን ውይይትና ዲፕሎማሲ እንዲደረግ ጠይቀዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።